ሀይሚ ማለት ነው። ዛሬ ሀይሚ ሽርንጉድ ላይ ናት ማለት ነው። ይህን ፕሮግራም አለ እንዴ? ብሩኬ ቀለበት ሊያደርግ ነው መሰለኝ ዛሬ። ሀይሚዬ ፊቷን ሜካፕ ተቀባች፣ አይኗን ሁለመናው ሳይቀር ምናምን ሜካፕ ተቀባች። ከዛ ፀጉሯን ተሰራች ምናምን ነገር። ዛሬማ በቃ የሆነ ነገር አለ። እውነቴን ነው የምላችሁ ማለት ነው። እንዲሁም ዛሬ የቀለበት ቀን ይሆናል ብዬ ነው ያሰብኩት ማለት ነው። ሀይሚን ሳያት ዛሬ በቃ የቀለበት ፕሮግራም ነው እንዴ ዛሬ እንዴት ነው ነገሩ እያልኩኝ ነው። እና እናያለን አብረን። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? ያለሁላችሁ ደህና ነኝ ይመስገን። ሰላማችሁ ይብዛ። ለዚህ ቤት አዲስ ከሆናችሁ ቤተሰብ ሁኑ። አለም ነኝ። እንግዲህ ይህን channel subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት በትህትና ጠይቃለሁ። የተለያዩ ቪዲዮዎች፣ የተለያዩ ስራዎች ነው በዚህ ቻናል የሚፖሰትበት ማለት ነው። እንግዲህ ከተመቻችሁ like፣ share፣ comment ማድረጋችሁ እንዳትረሱ እላለሁ። አሁን ደግሞ ይዤላችሁ የመጣሁት ሀይሚን ነው። እንግዲህ ሀይሚን እንግዲህ ዛሬ የሜካፕ እንትን እየተሰራች ነበረ ማለት ነው። እና በነገራችን ላይ የተፈጥሮ ውበትሽ ይበቃሻል። የእውነት ስነግርሽ የተፈጥሮ ውበትሽ እግዚአብሔር አምላክ ቆንጆ አድርጎ ነው የፈጠረሽ እና በዛ ውበትሽ ላይ ሌላ ውበት ጭመራ ባይጀመርበት ጥሩ ነው ብዬ አስባለሁ። የራስሽ ውበት የተፈጥሮ ውበትሽ ሲጀመር አንቺ በጣም ውብ ልጅ ነሽ፣ በቂሽ ነው ብዬ ነው የማስበው። ያው ግን ያው አሁን ላይ ጊዜው ስለሆነ ማንም ጸጉር እያለው ጸጉር ያረጋል፣ ማንም ሰው መልክ እያለው ዶቄት ይጠቀማል። እና ያው የጊዜው ባህሪ ይመስለኛል እንጂ ሀይሚ የራሷ የሆነው ውበት ይበቃታል ብዬ አስባለሁ። ማንኛውም ሰው ፈጣሪ የፈጠረው የራሱ የሆነው ውበቱ በቂው ነው ብዬ አስባለሁ፣ ሌላ ካልተፈለገ በስተቀር ማለት ነው። እና ሀይሚም ዛሬ እንግዲህ ፊቷ ላይ ያ ሁሉ ዶቄት ሲደረግ በጣም ጥሩ አይደለም ለፊት ራሱ፣ በኋላ ላይ ፊታችን ላይ የሚመጣብንን ችግር አናውቅም እና ጥንቃቄ አስፈላጊ ነው ብዬ ነው የማስበው። እዚህ ጋር ሀገር ያሉት እንኳን ቢጠቀሙ ምንም ቢሉ እነሱ ሲጀመር ከልጅነታቸው ጀምረው ለምደውታል። የለመዱት ነገር ነው። ገና ልጅ ወልደው ራሱ እግሯ ከፍ ሳይል ነው መቀባት የሚያስለምዷት እና የዚህ ሀገር ያሉ ሰዎች ለምደውታል። ምንም የሚመጣባቸው አይደለም። የኛ ግን ጥሩ አይደለም እና ሀይሚ ይመችሽ ማለት ራስሽ የምታውቂው ራስሽ ነሽ። Not problem። ስለዚህ ግን ያው ተታች ዛሬ ብዙ ሰው እንዲያየው ያምርብሻል ያምርብሻል እና ያሏት እንዳለ comment ኡ ማለት ነው። እናንተ ሰው የሆነ ነገር ሲያደርግ ሂጅበት ነው ስራችሁ ማለት ነው። ይሄ ነው ስራችሁ። ሂጅበት፣ ያምርብሻል፣ ተቀቢ፣ ሁሌ ያምርብሻል ነው እናንተ ስራችሁ ይሄ ስለሆነ ምንም ማድረግ አይቻልም ማለት ነው። እና ሀይሚዬ ብትቀቢም ባትቀቢም ያው ቆንጆ ነሽ ለማለት ነው ይሄንን ያልኩት። ቆንጆ ነሽ ሲጀመር መቀባት ራሱ አያስፈልግም ለአንቺ። የተሰጠሽ ውበትሽ በቂሽ ነው። የተፈጥሮ ውበትሽ በቂሽ ነው። ምንም አያስፈልግሽም ለማለት ነው። Subscribe እያደረጋችሁ ቤተሰብ ሁኑ። አመሰግናለሁ። መልካም ቆይታ።